ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ለዛሬ እና ከዚህ በኋላ ለሚቀጥሉ የተወሰኑ ክፍሎች በተከታታይ ስለ ካንሰር ለመወያየት እንሞክራለን። ይህን ማድረግ ያሰብኩበት ዋነኛው ምክንያት ሰሞኑን ከነበሩን ውይይቶች መነሻ በማድረግ አንዳንድ የመረጃ ክፍተቶችን ስላስተዋልኩኝ እያንዳንዳችን ስለ ካንሰር ምንነት ብንረዳ ስለሚኖረን ግንዛቤ ወይም ደግሞ በካንሰር ስለያዛቸው ሰዎች ወይም የካንሰር ህመም አለባቸው የተባሉ ሰዎች ስለሚደረግ እንክብካቤ የተሻለ ከብዥታ የጠራ እይታ ይኖረናል በሚል መነሻ ነን ነው። ስለዚህ ዛሬ ካንሰር ምንድን ነው የሚለውን ለመመለስ እንሞክር። ካንሰር እንግዲህ እንደሚታወቀው በሳይንሱ መሰረት አንድ ሰው ትንንሽ ሴሎች ተጠረቃቅመው ነው እንግዲህ organ system እያለ ከዛ ሙሉ ሰውን የሚፈጥሩት ማለት ነው። እና እነዚህ ሴሎች ይራባሉ፣ ይባዛሉ፣ እርስ በርስ ይተካካሉ፣ ያረጃሉ፣ ይሞታሉ፣ በአዲስ ይተካሉ። ጉዳት ሲደርስባቸውም ይሞቱና በአዲስ ይተካሉ። ይሄ እንግዲህ normal process ነው፣ መሆን ያለበት ነው በተፈጥሮ። አንዳንድ ጊዜ ምን ይከሰታል? አንዳንድ ሴሎች ከዚህ ያፈነገጠ ስርዓት ይከተሉና መሞታቸውን ትተው ዝም ብለው uncontrolled የሆነ replication ይኖራቸዋል። ከቁጥጥር ውጭ የሆነ መራባት ያመጣሉ ማለት ነው። ያ በሚከሰትበት ጊዜ ነው እንግዲህ ካንሰር የሚከሰተው። ስለዚህ እንግዲህ ብዙ ጊዜ በተለምዶ ብዙ ጊዜ እጢ ያለብህ ወይም እጢ ያለብሽ ሲባል እንሰማለን። ያ እንግዲህ vague term ነው። ምክንያቱም አንድ እባጭ ሁለት አይነት መልክ ሊኖረው ይችላል። ጉዳት የሚያመጣ ወይም ደግሞ የካንሰርነት ባህሪ ያለው malignant እንለዋለን። የካንሰርነት ባህሪ የሌለው የማይሰራጭ ግን ባለበት ቦታ ሊያድግ የሚችል አይነት ደግሞ እጢ ያለ እሱ benign ይባላል ማለት ነው። እነዚህ ሁለቱ ናቸው። ከዛ ደግሞ ካንሰር አራት አይነት ካንሰሮች አሉ። ከደም ሴሎች የሚነሱ አሉ፣ leukemia እንላቸዋለን። ከ lymphatic tissue የሚነሱ አሉ፣ lymphoma እንላቸዋለን። ከተለያዩ epithelium ካላቸው ኦርጋኖች የሚነሱ አሉ፣ እሱን ካንሰር እንለዋለን። የመጨረሻው type ደግሞ sarcoma የምንለው ነው። Sarcoma ደግሞ ከ bone ወይም ከአጥንት፣ ከ connective tissue፣ ከ cartilage፣ ከጡንቻ ወይም ከ muscle ወይም ከ fat tissue የሚነሱትን ደግሞ sarcoma እንላቸዋለን። እነዚህ አራቱ እንግዲህ classification ኖች ናቸው። ካንሰር እንዳልኳችሁ abnormal replication ነው። ብዙ የሚያጋልጡ ነገሮች አሉ። አንደኛው environmental factor ኦች ናቸው። ትንሽ ምሳሌ ለመስጠት ሲጋራ ማጤስ ሊሆን ይችላል። ለ radiation መጋለጥ ሊሆን ይችላል። ለምሳሌ ከፍተኛ የሆነ ጨረር መጋለጥ ማለት ነው። ለ nuclear power ወይም ለ nuclear radiation መጋለጥ ሊሆን ይችላል። ከምንመገባቸው ምግቦች ሊሆን ይችላሉ። አልኮል ሊሆን ይችላል። አንዳንድ ጊዜ ደግሞ በዘረመል ከሚመጣ ችግር ሊሆን ይችላል፣ ወይም ከ family የምንወርሰው ማለት ነው። Inherited የሚሆን problem ሊሆን ይችላል። ካንሰር ሁሉንም የእድሜ ክፍል ሊያጠቃ ይችላል። ወንድ፣ ሴት፣ ህፃን፣ ትልቅ አይልም። ከህፃናት ጀምሮ እስከ አረጋውያን ድረስ በካንሰር ሊቸገሩ ይችላሉ። በሚቀጥለው ክፍል ካንሰር እንዴት ይታወቃል፣ በምን ይታከማል የሚለውን ይዤ እመለሳለሁ። ዶክተር ፈቃደ ስላሴ ነኝ። ቸር እንሰንብት። ሰላም ሁኑ።